ዘርግቼ እማጸናለሁኝ። ደም የፈሰሰው ለእኔ ስለሆነ፣ ደም የፈሰሰው ለእኔ ስለሆነ፣ በኃጢአት ልተወኝ ልብህ አልጨከነ። የጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህን እያሰብኩ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ሆይ፣ ልቤን በፍቅር ውሃ እጠበው እባክህ። ዓለማዊ ምግባር ልቤ ቢከተልም፣ ከዚህ ሁሉ ማዳን ጌታዬ ሳልህም፣ ኃጢአት እየሠራሁኝ ባስቀይምህ፣ ኃጢአት እየሠራሁ ባስቀይምህ፣ በሂሶጵ እርጨኝ ጌታ እጠበኝ እባክህ። የጴጥሮስን እንባ ስጠኝ እልሃለሁ፣ ኃጢአቴን ልናዘዝ ፍቅርህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ባለሟሎች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን ለታላቁ ለአባታችን ለአማኑኤል አደረሰን አደረሳችሁ። እግዚአብሔር የተመሰገነ ይሁን። ለእኛ ሲል ብዙ መከራ የተቀበለ አባት፣ ለእኛ ሲል ብዙ ብዙ እንግልት የተንገላታ አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለእኔ ሲል ነውና ራቁቱን የተሰቀለው አባቴ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ማለት ነውና ንስሐ ከእግዚአብሔር ጋር የምንገናኝበት ነው። ንስሐ ከእግዚአብሔር ጋር የምንታረቅበት ነው። መንግስቱን የምንወርስበት ነው። ንስሐ ምንም በደለኛ ብንሆን፣ ብናጠፋ፣ በኃጢአት እንኳን ብንወድቅ ከእግዚአብሔር ጋር የምንገናኝበት፣ የምንታረቅበት መሸጋገሪያ ድልድይ ነው። ከእግዚአብሔር ጋር የምንገናኘው ንስሐ በመግባት ነው። ንስሐ ከእግዚአብሔር ጋር እንገናኛለን፣ መንግስት እንወርሳለን ማለት ነው። ብዙ አባቶቻችን በንስሐ ሕይወት ተመላለሱ፣ በደሉ፣ በደላቸውንም ይቅርታ ጠየቁ ማለት ነው። እና ሁላችንም እናጠፋለን። ሁላችንም ጻድቆች አይደለንም። ሁላችንም እናጠፋለን። ስናጠፋ ግን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እሱ ስላለ ይቅር የሚለን አምላክ፣ ደግ አምላክ፣ ቸር አባት እግዚአብሔር ስላለ ወደ እግዚአብሔር መመለስ ማለት ነው። ንስሐ ምንድን ነው? ንስሐ ነስሐ ከሚል የግዕዝ ቃል የሰጠ ሲሆን ትርጉሙም ሐዘን፣ ጸጸት፣ ቅጣት፣ የኃጢአት ካሳ ማለት ነው። ከእግዚአብሔር ጋር የምንገናኝበት፣ የምንታረቅበት ካሳ ማለት ነው። ባጠፋው ጥፋት አንድ ሰው በበደለው በደል ከእግዚአብሔር ጋር የሚገናኝበት፣ የሚታረቅበት ማለት ነው። ከእግዚአብሔር ጋር የምንታረቅበት፣ ይቅርታ የምንጠይቅበት ካሳ ማለት ነው።
አጥፍቻለሁና በደሌን ኃጢአቴን ይቅር በለኝ የምንለው አምላካችን እግዚአብሔርን ነው። አዎ፣ አማኑኤልን ነው። ኢየሱስ ክርስቶስን ነው። መድኃኔ ዓለምን ነው። እና እግዚአብሔር የምሕረት አምላክ ስለሆነ፣ ይቅር ባይ አባት ስለሆነ፣ ምሕረትና ቸርነት የበዛ አባት ስለሆነ፣ የምሕረት ባለቤት እግዚአብሔር ምሕረትና ቸርነቱ ባይበዛ ኖሮ እኛ ስንበድል፣ ስናጠፋ፣ ስንስት፣ ከሱ ስንርቅ ያው ዲያብሎስ እንደፈለገ ነበር የሚጫወትብን። ነገር ግን በንስሐ ሕይወት እንድንመለስ፣ ከእሱ ጋር እንድንገናኝ፣ እንድንታረቅ ንስሐን ሰራልን ማለት ነው። ንስሐ ያው ጸጸት ካሳ ማለት ነው እና ከእግዚአብሔር ጋር የምንገናኘው ንስሐ በመግባት፣ ወደ እሱ ይቅርታ በመጠየቅ፣ አምላኬ በድያለሁ፣ አምላኬ አጥፍቻለሁ፣ ይቅር በለኝ ማለት ነው። አባቶቻችን በአምላክ ዳዊት በኃጢአት ቢወድቅ ነቢዩን ናታንን ልኮ እንዲመለስ አድርጎታል። ንስሐ እንዲገባ አድርጎታል። እንዲጸጸት አድርጎታል። አዎ፣ እናጠፋለን። ከሰው ስህተት ከብረት ዝገት ይላሉ አበው ሲናገሩና፣ እንጨት ሆኖ የማይጨስ የለም፣ የማይጤስ የለም። ሰው ሆኖ የማይበድል የለም። ማንም ንጹሕ አይደለም። ንጹሕ ክርስቶስ ብቻ ነው። ንጹሕ ባለቤቱ ብቻ ነው። ለምን ከምንም ከምንም ንጹሕ የሆነ አባት እሱ ብቻ ነው። እኛ ንጹሐን አይደለንም። በ24 ሰዓት ብዙ አይነት ኃጢአት እንበድላለን። ብዙ በደል እንበድላለን፣ እናጠፋለን። ነገር ግን በጥፋታችን እንዳንሞት እግዚአብሔር ምሕረት የበዛ አምላክ ስለሆነ በምሕረቱ ስለሚጠብቀን፣ ይቅርታና ምሕረት የበዛ አምላክ ስለሆነ እሱ ይቅር ይለናል ማለት ነው። እሱ ይቅር ባይ ነው። እሱ መሐሪ ነው። እግዚአብሔር ይቅር ባይ ነው። ምሕረቱ ቸርነቱ የበዛ አምላክ ነው። የምሕረት ባለቤት ስለሆነ እግዚአብሔር ይቅር ይለናል። ስናጠፋ፣ ስንበድል፣ በበደላችን በኃጢአታችን ብዛት እንድንሞት አይፈልግም። እንድንሞት አይፈልግም። የምሕረት አባት ስለሆነ፣ ይቅር ባይ አባት፣ ምሕረት ቸርነት የበዛ አምላክ ስለሆነ ይቅር ይላል። ነገር ግን በንስሐ ሕይወት ወደ እሱ በመመለስ ወደ አባቶቻችን፣ ወደ መምህሮቻችን፣ ካህናት አባቶቻችን ወኪሎች ናቸው። ከእግዚአብሔር ጋር የሚያገናኙ የሚያስታርቁ ድልድዮች፣ መሰላል፣ መሸጋገሪያ ናቸው። በበደልነው በደል፣ ባጠፋነው ጥፋት ከእግዚአብሔር ጋር የምንገናኝበት ድልድዩ አባቶቻችን ናቸው። አዎ፣ አንድ ሰው በንስሐ ወደ እግዚአብሔር በድያለሁ ይላል። ለካህኑ ሲናገር ለእግዚአብሔር እየነገረ መሆኑን መረዳት አለበት። ለካህኑ ሲናገር ለእግዚአብሔር እስካሁን አጥፍቻለሁ ጌታዬ ሆይ እያለ መሆኑን መረዳት አለበት፣ ማወቅ አለበት፣ መገንዘብ አለበት። ካህን ወኪሎች ናቸው። ካህን ከግራ ይቀመጣሉ፣ በቀኝ የሚሰማው እግዚአብሔር ነው። ገና ሳንናገር ኃጢአትሽ ተሰርዮልሻል የሚል አምላክ ነው ያለን። ሲወነጅሉን ሲከሱን ኃጢአተኞች ናቸው፣ በደለኞች ናቸው እንባላለን። ነገር ግን ኃጢአታችንንም በደላችንንም ይቅር የሚል አምላክ እግዚአብሔር አለ። ደግ አምላክ እግዚአብሔር አለ። ቸር አምላክ እግዚአብሔር አለ። የዋህ አምላክ እግዚአብሔር አለ። ከእግዚአብሔር ጋር መገናኘት ብቻ ነው፣ መቅረብ ብቻ ነው። ወደ እኔ ቅረቡኝ ነው ያለው አምላክ። አዎ፣ ወደ እሱ መቅረብ ነው የሚያስፈልገው። ወደ እሱ ስንቀርብ ይቀርበናል። ወደ እሱ ስንቀርብ አዎ ይባርከናል። ወደ እሱ ስንቀርብ ይፈውሰናል። ወደ እሱ ስንቀርብ ይፈታናል። ጭንቀታችን ሁሉ ይወገዳል። ወዴት? ወደ እግዚአብሔር፣ ወደ ደጉ አባታችን፣ ወደ ደጉ ፈጣሪያችን፣ ወደ ኢየሱስ ክርስቶስ ስንቀርብ፣ አዎ ደግ ነው እሱ። ለእኔ ሲል መስቀል ላይ የዋለው፣ ራቁቱን የተሰቀለው ለእኔ ለኃጢአተኛው ሲል ነው። ለእኔ ለበደለኛው ሲል ነው። በኃጢአት ለወደቅኩት ሲል ነው። ልጄ ሆይ ተመለስ ሲለኝ ነው። አዎ እንዲህ ሆንኩልህ ላንተ ነው ሲለኝ ነው። ለማንም አይደለም፣ ላንተ ለልጄ ነው ነው ያለው። ለልጄ፣ በበደል ለወደቅከው ልጄ፣ መንገድ ለሳትከው ልጄ ይለኛል።
ደግነቱ ይሄ እኮ ነው። አባቴ ፈጣሪ እግዚአብሔር ደግነቱ እዚህ ነው። ነገር ግን በአይሁዳዊ በማቴዎስ ወንጌል ምዕራፍ 23 24 ላይ ትንኝን የምታጠሩ ግመልን የምትውጡ ለአይሁድ ነው ያላቸው። ትልልቁን ኃጢአታቸውን በጉያቸው ከተው ጥቃቅኖቹን ይናገሩ ነበር። ጥቃቅኖችን፣ አዎ፣ ትልልቁ በጉያቸው ከተው ጥቃቅኖቹን ይናገሩ ነበር። እናንተ ትንኝን የምታጠሩ ግመልን የምትውጡ። አሁን አንድ ሰው የራሱ ኃጢአት ሲታየው፣ አዎ፣ ወደ ራሱ ሲመለስ፣ አንድ ሰው ወደ ራሱ ሲመለስ ምንነቱን ሲረዳ ሲያውቅ፣ አሃ ለካ እኔ በደለኛ ኖሬያለሁ ይላል። ለካ እኔ ኃጢአተኛ ኖሬያለሁ ይላል። ራሱን ሲወቅስ፣ ራሱን ሲፈትሽ፣ አዎ አምላኬ ይላል፣ ፈጣሪ ይላል፣ ጌታዬ ይላል። ለምን? ራሱን እየወቀሰ ነዋ። ራሱን እየፈተሸ ነዋ። ንስሐ እኮ ከእግዚአብሔር የምንገናኝበት የምንታረቅበት ነው። አንዱ ቢጠፋ አንዱ ቢባዝን የባዘነችውን በጉን ሊፈልግ ሄዷል። አዎ ከሰማየ ሰማያት የወረደው ለአዳም ነው። አዳም ትእዛዝ ስለጣሰ ከትእዛዙ ስለወጣ ነው። ከልጅ ልጅ ተወልጄ ከኃጢአት በስተቀር ሁሉን ፈጽሜ አድንሃለሁ ብሎ ቃል ገባለት ለአዳም። አዳም በእግዚአብሔር ባለው መሰረት ለአዳም ቃሉንም አላጠፍም። ዛሬ ቃላችን እናጥፋለን። አዎ ንስሐ ለመግባት እንኳን ተዘጋጅተን እያለን እንዳትገቢ እንዳትገባ ይልህና ሰይጣን፣ አዎ ወደ አባቶች እንዳትቀርብ ያደርጋል። ከአባቶች ጋር እንዳትገናኝ ያደርጋል። ለዚህ እኮ ነው ሰይጣን እኛ እንድንታረቅ አይፈልግም። ሰይጣን እኛ ከአምላካችን እንድንገናኝ አይፈልግም። ስራው ተንኮል ነው። ከእግዚአብሔር ውጭ እንድንወጣ ነው እንጂ የሚፈልገው ከእግዚአብሔር ጋር እንድንገናኝ አይፈልግም ሰይጣን። ከእግዚአብሔር እንድንርቅ ነው። ምንም በደለኞች እንኳን ብንሆን፣ ኃጢአተኞች እንኳን ብንሆን ይቅር የሚል አምላክ እግዚአብሔር ነው። አዎ ይቅርታው ምሕረቱ ብዙ ነው። እግዚአብሔር ለእኛ ያደረገው ብዙ ነው። እኛ ከሱ መራቅ የለብንም ነው። እኛ ወደ እሱ መቅረብ አለብን። ወደ እሱ መቅረብ አለብን። ወዴት? ወደ አምላካችን፣ ወደ ፈጣሪያችን፣ ወደ ኢየሱስ ክርስቶስ ወደ እሱ ስንቀርብ ነው ድነት የምናገኘው። ውሻ ይበላ ይበላ ይበላና ከጠገበ በኋላ ይተፋል። አዎ ይተፋል። እሪያ ይታጠባል። ከታጠበ በኋላ ጭቃ ሲያገኝ በጭቃ ላይ ይንደባለላል። አመድ ሲያገኝ በአመድ ላይ ይንደባለላል። ውሻም የተፋውን ተመልሶ ይልሳል። ክርስቲያን በንስሐ ከተመለሰ ከታጠበ በኋላ ተመልሶ ወደ ሌላ ኃጢአት፣ ወደ ሌላ ክፋት፣ ወደ ሌላ ነገር ለምን ይሄዳል? የክርስትና ሕይወት ዝም ብሎ አይደለማ፣ አልጋ በአልጋ አይደለማ። አጠፋህ፣ ይቅር አለህ፣ ማረህ። አዎ ተመልሰህ ታጥበህ የምትነከር ከሆነ ኃጢአትህ እጥፍ ይሆናል። አዎ ንስሐ ወደ እግዚአብሔር መመለስ ነው። ሰው በሰራው ንስሐ ኃጢአት በሙሉ ልቡ ወደ እግዚአብሔር መመለስ ነው። ትንቢተ ሚልክያስ 3 ምዕራፍ 3 ቁጥር 7 ላይ ወደ እግዚአብሔር ተመለሱ እኔም ወደ እናንተ እመለሳለሁ አለ። እግዚአብሔር ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ልባችን ንጹሕ አድርገን ወደ አምላካችን መቅረብ፣ ወደ አምላካችን መምጣት፣ በንስሐ ሕይወት መታጠብ። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ኃጢአት የበዛ ነው ልትል ትችላለህ፣ ልትይ ትችላለሽ። ነገር ግን ለኃጢአተኞቹ ሲል ከሰማያ ሰማያት ወርዷል። አዎ የኛ አምላክ፣ የኛ ፈጣሪ፣ የኛ አባት፣ ርኅሩሁ ደጉ አባታችን ከሰማያ ሰማያት የወረደው ለእኔና ለእናንተ ሲል ነው። የምሕረት አባት ስለሆነ የይቅርታ አባት ስለሆነ፣ ምሕረት ቸርነት የበዛ አምላክ ስለሆነ ከሰማያ ሰማያት ወረደ። ያወረደው በኃጢአት ስለወደቁ፣ አዎ ስለሳቱ ሰዎች፣ ሰዎች ነን እንስታለን፣ ሰዎች ነን እናጠፋለን። ጥፋታችንን ግን አምነን ወደ እግዚአብሔር መመለስን ይጠበቃል። ወደ እግዚአብሔር መመለስን፣ ወደ እግዚአብሔር መቅረብን፣ ቅረቡኝ እቀርባችኋለሁ ይላል። አንድ ሰው ባጠፋው ጥፋት፣ በበደለው በደል ወደ አምላኩ ወደ ፈጣሪው በመመለስ ይቅርታን በመጠየቅ፣ በድያለሁ ፈጣሪ ሆይ ስቻለሁ፣ መንገድ ስቼ ነበረ፣ አሁን ግን እባክህ ይቅር በለኝ። ጴጥሮስ ክዷል። ጴጥሮስ ክዷል። ለምን ካደ? አዎ ሌሎች ቢክዱህ እኔ አልክድህም አለ። አዎ እኔ አልክድህም ተው አለው። ዶሮ ሳይጮህ 3 ጊዜ ትክደኛለህ አለ። ልባችንን ስለሚያውቅ ነው። ክርስቶስ ልባችንን ያውቃል። ያንተንም ያንቺንም የኔንም ያውቃል። አዎ ልብና ኩላሊት የሚመረምር ነው። ልብ ኩላሊትን ፈትሾ የሚያውቅ ነው። አንተ በሰው ላይ የምትፈርድ ካለ ተሳስተሃል። አንቺም በሰው ላይ የምትፈርጅ በጓደኛሽ ላይ፣ አዎ ጓደኛህን እንደራስህ አድርገህ ውደድ ነው የሚለው ትእዛዝ ተጽፏል። አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል ለእኛ ለክርስቲያኖች ተቀምጧል። ይህን ስናየው ስንረዳው በወንድማችን ላይ አንፈርድም ማለት ነው። አዎ አትፍረድ ይፈረድብሃል። አንተ በሰው ላይ የምትፈርድ ካለ በአንተ ላይ ክርስቶስ ይፈርድብሃል። በአንቺ ላይ ክርስቶስ ይፈርድብሻል። በኃጢአት ብትወድቅ፣ በኃጢአት ቢወድቅ ለእሱ ጸልይለት እንጂ ክሰሰው ወንጅለው አይልህም። ኃጢአተኛ ናት፣ በደለኛ ናት ተብላ ልትወገር የነበረችውን ስንመለከት ኃጢአትሽ ተሰርዮልሻል ሂጂ ነው ያላት። ኃጢአትሽ ተሰርዮልሻል፣ ካሁን በኋላ እንዳትበድይ፣ ካሁን በኋላ እንዳትበድይ ይቅር ብዬሻለሁ አለ። ይቅር ባይ አባት ስለሆነ እኮ ነው። የምሕረት አባት ስለሆነ እኮ ነው። ምሕረት ቸርነት የበዛባትም ስለሆነ እኮ ነው። እኔ እናንተ ዛሬ በሰው ላይ እንፈርዳለን። ትፈርዳለህ፣ ትፈርጃለሽ። ነገር ግን የተፈረደብህ አዎ ኃጢአተኛ ሆኖ ኃጢአተኛ ነው ይላል። ሌባ ሆኖ ሌባ ይላል። አዎ ይሄ እኮ ነው በአሁኑ ሰዓት ዘመናችን አስቸጋሪ ነው። ነገር ግን የምሕረት አምላክ እግዚአብሔር ምሕረትና ቸርነት የበዛ አባት ስለሆነ ወደ እግዚአብሔር ስትመለሺ፣ ወደ እግዚአብሔር ስትመለስ ካሳ ጸጸት ማለት ነው። በንስሐ፣ በጾም፣ በጸሎት፣ በስግደት እንባ እያነባ እንደ ራሔል ያለ እንባ፣ አዎ ጸሎት እንደ ኢያቄምና እንደ ሐና ዕለት ዕለት ከእግዚአብሔር ሳይርቁ ዕለት ዕለት እግዚአብሔርን እየጠየቁ እባክህ እግዚአብሔር እያሉ እግዚአብሔር ደግሞ አላሳፈራቸውም። አዎ እግዚአብሔር አንድ ሰው እግዚአብሔር ይቅር ይለኛል ሲል በልቡ አምኖ ወደ እግዚአብሔር መቅረብ አለበት። ወደ እግዚአብሔር መቅረብ መሆኑን መረዳት አለበት፣ ማወቅ አለበት። ወደ ካህን ሲቀርብ ወደ እግዚአብሔር እየቀረብኩ ነው ማለት መገንዘብ አለበት። ካህን ወኪሎች ናቸው፣ ከእግዚአብሔር ጋር የሚያገናኙ ድልድይ መሰላል ናቸው። ወኪሎች ማለት ነው። ከእግዚአብሔር ጋር ያገናኙናል ማለት ነው። ሉቃስ 15:8 ላይ የጠፋው ልጅን ታሪክ ወደ ልቡ መመለስ። እንግዲህ የጠፋው ልጅ ታሪክ ከአባቱ ጋር ተጣላ። አዎ በቃ አልፈልግም አለ፣ ኮበለለ፣ ሄደ። ነገር ግን አዎ ከዕለታት በአንደኛው ቀን ተመልሶ ይቅርታ እንደጠየቀ ነው የሚያመለክተን። ይህንን ይናገራል። ሰው ሲያጠፋ እግዚአብሔር መሐሪ ነው፣ ይቅር ባይ ነው። አባት ይቅር ይላል። አባት ርኅሩህ ነው፣ ደግ ነው። ለልጆቹ ይሞታል፣ ለልጆቹ ይገረፋል፣ ለልጆቹ ይታሰራል። እግዚአብሔር ታሰረልን እኮ፣ ተገረፈልን እኮ። ለማ? ለኛ፣ ለኔ፣ ለአንቺ፣ ለአንተ። ታዲያ ኃጢአትን ቁጭ አድርገህ ስለ ሌላው ኃጢአት የምታወራው የምታወሪ ምንድን ነው? ክርስቲያን ይሄ አይደለም። ክርስቲያን ይሄንን በአንደበቱ መናገር የለበትም። ለወደቀው ለሳተው ይህንን መምከር አለበት፣ መጸለይ አለበት ማለት ነው። መጸለይ አለበት። አዎ መጀመሪያ የራስን ጉድፍ መመልከት አለብህ። አዎ በራሳቸው ጉድፍ ቁጭ ብለው የሌላውን ጉድፍ ማየት ይሄ ድክመት ነው። ይሄ መዛልን ያመለክታል። በእምነት መዛልን መድከምን ያመለክታል። አዎ መጀመሪያ ራሳችንን መመርመር፣ ራሳችንን ማጽዳት፣ ራሳችንን መፈተሽ፣ ወደ እግዚአብሔር መቅረብ፣ ይቅር ባይ አምላክ ስለሆነ ይቅር በለኝ ማለት፣ ራራልኝ ማለት ይሄ ነው። ደግ አምላክ እግዚአብሔር ስለሆነ፣ ርኅሩህ አምላክ እግዚአብሔር ስለሆነ ይቅር በለኝ ስትለው ይቅር ይልሃል። አዎ ይቅር ባይ ነውና፣ ይቅር ባይ ነውና ለሚጠሩት ሁሉ እያሉ ያመሰግኑታል አባቶቻችን። ይቅር ባይ ነው፣ ይቅር ባይ ነው፣ ምሕረቱ ብዙ ነውና። አዎ እንግዲህ የጠፋው ልጅ ታሪክ ስንመለከት ወደ ልቡ ሲመለስ ወደ አባቱ ይቅርታ ጠየቀ። አዎ ወደ ልቡ መመለስ እውነተኛ ንስሐ ሰዎች በመጀመሪያ ወደ እግዚአብሔር ቤት ለመመለስ ያላቸው ናፍቆት፣ ያላቸው ፍቅር፣ የፍቅር አምላክ እግዚአብሔር ስለሆነ ማለት ነው። ንስሐ ከእግዚአብሔር ጋር መታረቅ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ስትመለከቱት ታገኙታላችሁ። ከእግዚአብሔር ጋር መታረቅ ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር መገናኘት ነው። አጠፋሽ እንዳትቀርብኝ አይልሽም። ወደ እኔ ቅረብኝ ይልሻል። ወደ እኔ ቅረበኝ ይልሃል። ወደ እኔ ቅረቡኝ ነው፣ እኔ ወደ እናንተ ቀርባለሁ ይላል አማኑኤል። አማኑኤል ደግ ነው። አማኑኤል የዋህ ነው። አማኑኤል ሩሩህ ነው፣ ቸር ነው። አንተ ኃጢአተኛ ነህ ተብለህ ትወረወራለህ፣ ትገፋለህ፣ ትናቃለህ። ነገር ግን የተናቅከው አንተ እግዚአብሔር ደግሞ ብድግ ያደርግሃል፣ ያነሳሃል። አዎ ኃጢአተኛ ነች፣ በደለኛ ነች ብለው አዎ ሁሉም አፋቸውን ከፍተው ሲናገሩ፣ ነገር ግን ኃጢአታቸውን ጎንበስ ብሎ የድንግል ማርያም ልጅ የእኛ አምላክ የእኛ ፈጣሪ የእኛ ይቅር ባዩ ግንባራቸው ላይ ኃጢአታቸውን እያንዳንዱን ሲጽፍ አዎ ዝቅ ብሎ ግንባራቸው ላይ እስቲ ከሰሳችኋት፣ ወነጀላችኋት፣ እስቲ የእናንተ ኃጢአት ይታይ፣ እስቲ ይገለጥ ሲባል ሲገለጥ ግንባራቸው ላይ ኃጢአታቸው፣ በደላቸው፣ ክፋታቸው ተጽፎ ቁጭ አለ። አዎ ክርስቲያን እኛ በሰው ላይ መፍረድ የለብንም። መጀመሪያ ራሳችንን ማጽዳት፣ እኔ ኃጢአተኛ ነኝ አምላኬ ይቅር በለኝ ማለት ይቅር ባይ ነውና፣ አዎ የምሕረት አባት ነውና፣ ምሕረት ቸርነት የበዛ አምላክ ነውና እንደ እግዚአብሔር ምን አለ? ማንም የለም። ድንጋያቸውን እየጣሉ ሁሉም ወደ ኋላ ሸሹ። የት አሉ አላት። አላውቅም አለች። አዎ ካሁን በኋላ እንዳትበድይ፣ ካሁን በኋላ ኃጢአትሽ ተሰርዮልሻልና በሰላም ሂጂ። አዎ ከታጠብክ በኋላ ንስሐ ከገባህ በኋላ አዎ እንደገና ያ የተውከውን ንስሐ የተውከውን ኃጢአት እንደገና ወደዚያ የምትመለስ ከሆነ አወዳደቅ የከፋ ይሆናል። ራእይ 3 በርህን ብትከፍትልኝ እገባለሁ ይላል። በር መክፈት ንስሐ መግባት ማለት ነው። በር ንስሐ መግባት ነው። ወደ እግዚአብሔር መቅረብ ንስሐ መግባት ነው። በር ሰውነታችንን በንስሐ ብናነጻ ጌታ በእኛ ላይ ያድራል። መንፈስ ቅዱስ በእኛ ላይ ያድራል፣ ይሰፍራል። ለምን ገባና? በንስሐ እግዚአብሔርን ለመን ነው። ወደ ካህን ስትቀርቢ ለእግዚአብሔር እየነገርሽ እንደሆነ ወቂ እህቴ፣ ለእግዚአብሔር እየነገርክ እንደሆነ ወቅ። ካወቅ፣ ከተገነዘብክ፣ ከተረዳህ፣ ከገባህ፣ ካመንክ አምነህ መቅረብ ብቻ ነው። እግዚአብሔር ይቅር ይለኛል ታልክ ይቅር ይልሃል። ለምን? አንድ ምሳሌ ልንገራችሁ። አባቶቻችን ንስሐ ሲሰጡ ደረጃ አለው። ቀኖና ስርዓተ ቤተክርስቲያን በጠበቀ መልኩ ነው። አዎ እስከ 7 ዓመት ጨው ያልገባበት ምግብ እየተመገበም ይኖራል። ንስሐ ከፈለገ ስርዓተ ቤተ ክርስቲያኑ ከሆነ 2 ዓመት ዓመት መሬት ላይ እየተኛ፣ ነገር ግን ያ ሲዋርድ ሲወራረድ ሲወርድ ሲወራረድ ያ ተከፋፍሎ አባቶቻችን በየመጠኑ እንደሚችሉት፣ አዎ እንደሚችሉት ተደርጎ ተደንድኗል። አዎ ተቀምጧል። በዚያ መሰረት ነው እግዚአብሔር አንዱ በኃጢአት በደለ፣ ኃጢአቱ በዛ፣ ኃጢአተኛ ስለሆነ በደለ። እግዚአብሔር አገኘውና እባክህ ይቅር በለኝ አለው እግዚአብሔርን። እግዚአብሔር ምን አለ? እልፍ ሰጠው፣ እልፍ ስግደት፣ ይህን ስገድ አለው። እልፍ ስገድ አለው። እንግዲህ እልፍ ቁጥር የለውም፣ እንዴት ይቻላል? አሁን እልፍ ቢሰጠኝ እንዴት እችላለሁ? ደካማ ስጋ ነኝ። እልፍ ሲሰጠው እያወጣ እያወረደ አንድ ካህን ያገኛል። አባቴ ንስሐ ልገባ ነበር፣ እግዚአብሔር እልፍ ሰጠኝ፣ እርስዎም ስንት ይሰጡኛል? እስቲ ንስሐዬን ተቀበሉኝ አለ። ከዚያ 3 ስግደት ተሰጠው። እንዴት 3 ስግደት ይሰጠኛል አለ ሰውዬ። እልፍ ሲሰጠው እንዴት ይሄን እችላለሁ አለ። 3 ስግደት ሲሰጠው እንዴት ነው 3 ስግደት የሚሰጠኝ? እንዴት ነው በዚህ እግዚአብሔር ይቅር ይለኛል እያለ እያመነታ እያለ እግዚአብሔርን ጠየቀው፣ ለመነውና እግዚአብሔርም ምን አለው? የካህኑን ፈጽም አለው። አያችሁ፣ ለካህናት የሰጠው ስልጣን የተለየ እኮ ስለሆነ እኮ ካህናትን ዓይኖቼ ይላቸዋል። ከእግዚአብሔር ጋር የሚያገናኙ ድልድዮች ናቸው። በካህናት አባቶቻችን ስም ደግሞ ቀበሮች፣ ተኩላዎች አሉ። ንስሐ በገንዘብ አይደለም። ንስሐ በገንዘብ ሳይሆን ንስሐ ወደ እግዚአብሔር ስንቀርብ ወደ አባቶች በመቅረብ ነው። አያችሁ፣ እግዚአብሔርን ጠየቀው፣ የካህኑን ፈጽም አለው። በምድር ያሰራችሁት በሰማይ ይታሰር ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ለካህናት የሰጠው ስልጣነ ክህነት ልዩ ነው ማለት ነው። እንዲህ ነው ካህናቶችን ሲያከብር፣ አዎ ዓይኖቼ ይላቸዋል። እኛ በካህናቶች ታዲያ የምንፈርደው እኛ ማነን? በአባቶቻችን ላይ የምንፈርድ እኛ ማነን? ለምን መፍረድ አይቻልማ? ይቀጣቸዋል። ቅጣት ከራሱ ነው፣ ከባለቤቱ ነው። አንተ መፍረድ አትችልም። አዎ ምዕመን መፍረድ አትችልም። ምዕመን መፍረድ አትችልም። አዎ ለእነሱ መጸለይ ግድ ያስፈልግሻል፣ ያስፈልግሃል። በቃ ይቅር ባይ ነው አባት እግዚአብሔር ይቅር ባይ ነው። ንስሐ ከእግዚአብሔር ጋር የምንገናኝበት ካሳ፣ ጸጸት፣ ቀኖና ነው። በተሰጠን ቀኖና ያችን ቀኖናችንን መፈጸም። በአሁኑ ሰዓት ብዙ ወገኖቻችን ወደ እግዚአብሔር እየቀረቡ ይገኛሉ። በንስሐ እየተመለሱ በንስሐ እየታጠቡ እግዚአብሔር የተመሰገነ ይሁን። አዎ አንድ ኃጢአተኛ በአንዱ እግዚአብሔር ይደሰታል፣ መላእክቶች ይደሰታሉ። በአንዱ ሰው በአንዱ ባጠፋው ጥፋት፣ አዎ በኃጢአት የወደቀውን በንስሐ ሲመለስ እግዚአብሔር ይቅር ባይ አምላክ ስለሆነ ይቅር ይለዋል። ይህ ነው ደግ አምላክ ነው። ደግ አባት እግዚአብሔር፣ ቸር አባት እግዚአብሔር። እንደ እግዚአብሔር ያለ ማን አለ? ንስሐ ከእግዚአብሔር እንቅልፍ መንቃት ነው። ወደ መንፈሳዊ መመለስ ነው ንስሐ ማለት ነው። ወደ መንፈሳዊ መመለስ ከክፋት፣ አዎ ከክፋት፣ ከተንኮል፣ ከተለያዩ ነገሮች ወደ መንፈሳዊ መመለስ ነው። ወደ እግዚአብሔር መቅረብ ነው። አዎ ወደ እግዚአብሔር ስንቀርብ እግዚአብሔር መሻቱን ምኞቱን ይፈጽምልን ዘንድ ስለ ስጋችሁ አታስቡ ይላል ሐዋርያው ቅዱስ ጳውሎስ። እግዚአብሔር መሻቱን ምኞቱን ይፈጽም ዘንድ ስለ ስጋችሁ አታስቡ ይላል። ስለ ስጋችሁ አትጨነቁ ነው። ለነፍሳችሁ አስቡ ነው። ለነፍሳችሁ አስቡ ይለናል ሐዋርያው ቅዱስ ጳውሎስ። የተመረጠ አዎ ምርጥ ሰው ነው። አዎ እንጨት ሆኖ የማይጨስ ሰው ሆኖ የማይበድል የለም። እንጨት ሆኖ የማይጨስ የማይበድል፣ ኃጢአት ሰርቶ ንስሐ የማይገባ የማይጸድቅ ሰዎች ፍጻሜያቸው እንደ ሎጥ ሚስት ነው። ንስሐ ተነግሮት ሰምቶ ወደ ንስሐ የማይቀርብ ከሆነ ሎጥ፣ አዎ ንስሐ ከገባ በኋላ አይ ቆይ እስቲ ገና ነኝ፣ እስቲ እንዴ ንስሐ የገባው ዝም ብዬ ነው ብለህ ወደ ነበርክበት የምትመለስ ከሆነ እንደ ሎጥ ሚስት የጨው ሐውልት ትሆናለህ። የጨው ሐውልት፣ አዎ የጨው ሐውልት እንዳንሆን እግዚአብሔር ይጠብቀን። አዎ እንደ ሎጥ ሚስት፣ እንደ ግብፃውያን፣ እንደ ፈርዖን፣ እንደ ሰባ ትካት፣ እንደ ሰባ ሰዶም፣ እንደ ገሞራ፣ እንደ ፈርዖን እንግዲህ ይሆናል። ወነጸረት ብእሲት ሎቱ ሎጥ ድኅሬሃ ወኮነት ሐውልት ዕፄው። የሎጥ ሚስት ወደ ኋላዋ ፊቷን አዞረች፣ የጨው ሐውልት ሆነች። አቤት አገሬ አለች። ያ በደል ሲፈጸምበት የነበረ አገር ወንድ ከወንድ ሴት ከሴት የእግዚአብሔርን ሕግ ትእዛዝ ጥሰው በዚያ ሲጓዙ የነበሩበት እነ ሰዶም እነ ጎሞራ ወንድ ከወንድ ሴት ከሴት የሚያደርግ የእግዚአብሔርን ሕግ የተላለፈ ነው። ሕገ እግዚአብሔር ተቀምጦላል፣ ተቀምጦልሻል። ንስሐ ማለት ከእግዚአብሔር ጋር መገናኘት መታረቅ ማለት ነው። ሰፊ ነው። ስለ ንስሐ ሰፊ ነው እና ንስሐ ለገባችሁ እንግዲህ የንስሐ ትርጉሙ ላይገባችሁ ይችላልና ንስሐ ትርጉሙ ሐዘን፣ ጸጸት፣ ካሳ ማለት ነው። ቀኖና የኃጢአት ካሳ ማለት ነው እና በዚህ እግዚአብሔርን እየለመናችሁ ከእግዚአብሔር ጋር እንድትገናኙ እንድትታረቁ እግዚአብሔር አምላካችን መድኃኔዓለም ይፍቀድልን። ብዙዎቻችሁ በስልክ የገባችሁ በርቱ፣ ወዲያ ወዲህ እንዳትሉ። አዎ ተመልሳችሁ ወደ ኃጢአት ጎዳና እንዳትገቡ፣ የጨው ሐውልት ሆነሽ እንዳትቀሪ እህቴ። አዎ እግዚአብሔር ይቅር ብሎሻል። እግዚአብሔር ራርቶልሻል። እግዚአብሔር አድኖሻል። ንስሐሽን ተቀብሏል። ተመልሰሽ ወደ ነበርሽበት ወደ ኃጢአት አዘቅት እንዳትገቢ እህቴ። አዎ ብዙዎቻችሁ በስልክ ንስሐ ገብታችኋልና ከገባችሁ በኋላ እስቲ ለምንድን ነው የገባሁት? አይ ቆይ መመለስ አለብኝ ብለሽ ከገባሽ ከተመለሽ ዲያብሎስ ለዘላለም ሲዘልብሽ ይኖራል። ጥንቃቄ አድርጊ እህቴ። ወንድሜም እንደዚሁ። አዎ በስልክ የገባችሁት በስልክ ይቻላል። አረብ ሀገር ያላችሁ በአረብ ሀገር በየሀገሩ ካህናት አባቶች ለማታገኙ ማለት ነው። ለምታገኙ ቀረብ ነው፣ ወደ አባቶች ቀረብ ነው። ግን ለገባችሁት አዎ ብዙዎቻችሁ ዛሬ አማኑኤል ነው። ዛሬ አንድ ስድስት ሰው ገብቷል ማለት ነው። የእግዚአብሔርን ድርሳናቱን ገድላቱን እየተከታተላችሁ በተማራችሁት ትምህርት በዛሬው ዕለት ብዙ ወጣቱ ከእግዚአብሔር ጋር እየተገናኘ ይገኛል። ወደ ስድስት ሰው ሌሊት እንግዲህ አልተኛሁም ማለት ነው። ይህንን የሚያደርግ ይቅር የሚል አምላክ እግዚአብሔር ደጉ እኔ ኃጢአተኛው በደለኛውን አስቀምጦ አዎ ለሁላችሁ ኃጢአትን ይቅር የሚል አባታችን ለእኔ ሲል ነው አማኑኤል የኔን በደል የኔን ኃጢአት ቆጥሮ ከሰማይ ሰማያት የወረደው። በደላችን ክፋታችን ብዙ ነው። ኃጢአተኞች ነን። በኃጢአታችን እንዳንሞት ንስሐ አዘጋጅቶልናል። እኔም ስበድል ወደ አባቶች ቀርቤ ንስሐዬን የሚቀበለኝ አምላኬ ነው። ንስሐ የገባችሁ ንስሐችሁ እንድትፈጽሙ አደራ። ይቅር የሚላችሁ እግዚአብሔር ነው። የሚምራችሁ እግዚአብሔር ነው። እኔንም እናንተንም ይቅር የሚል እግዚአብሔር ነው። ደግ አምላክ ለእኔ ሲል ከሰማይ ሰማያት ወርዷል። ለእኔ ለኃጢአተኛው ሲል ለበደለኛው ሲል እግዚአብሔር የምሕረት አባት ነው። በምሕረትና በቸርነቱ ሁላችንን የሚጠብቀን፣ ንስሐችንን ሁላችንንም በደላችንን ይቅር ይበለን። ማንም ንጹሕ የለም በምድር ላይ፣ ሁሉም በደለኛ ነው። ሁሉም ኃጢአተኛ ነው። በኃጢአት የረከሰ ነው። በኃጢአት የወደቀ ነውና አባታችን እግዚአብሔር ሆይ ምሕረትና ቸርነትን ላክልን። በምሕረትና በቸርነት ይቅር በለን። እኛ በደለኞች ነን፣ እንበድልሃለን፣ እናጠፋለን። ነገር ግን ኃጢአታችን ብዛት ሳይሆን እንዳንተ ቸርነት እንዳንተ ይቅር ባይነት አምላካችን ይቅር በለን፣ ራራልን። ለሁላችንም ሰላም ስጠን፣ ፍቅርህን ስጠን፣ ፍቅርን አውርድልን አምላካችን። ለሀገራችን ሰላምን፣ ለሕዝበ ክርስቲያኑ መረጋጋትን አምላካችን አቤቱ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ እኔ በደለኛውን ኃጢአተኛውን ወገኖችን ልጆችህንም ይቅር በላቸው፣ ራራላቸው፣ የምሕረትና የቸርነትን ስራ ስራላቸው አምላኬ። አዎ ወገኖቼ ሁላችሁም በገባችሁት ወደ ኋላ እንዳትመለሽ እህቴ ወንድሜ እንዳትመለስ ወደ ኋላ፣ የጨው አምድ እንዳትሆን፣ የጨው ሐውልት እንዳትሆን በገባህበት መሰረት ጸንተህ ኖር። የገባችሁ ንስሐ የገባችሁ ለሁላችሁም ሁላችሁ የምትከታተሉ ስላላችሁና አዎ እኛ ኃጢአተኞች ነን። እኛ የማንጠቅመው እኔ የማልጠቅመው ባሪያው ነኝ። በእናንተ ፊት ቆሜ እንድመሰክር የሚያደርገኝ እግዚአብሔር ነው። በእናንተ ፊት ቆሜ እንድናገር አዎ የሚረዳኝ እግዚአብሔር ነው። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ነገር ግን የምሕረት አባት እግዚአብሔር ይቅር የሚለኝ አምላክ ነው። ልትፈርድብኝ ትችላለህ፣ ልትፈርጅብኝ ትችላለሽ። የማይፈርድብኝ አምላክ ግን እግዚአብሔርን ይዤዋለሁ። ልትፈርድብሽ ትችላለች፣ ሊፈርድብህ ሊችል ይችላል። ነገር ግን አምላክ እግዚአብሔር ስላለ ምሕረት ቸርነት መድኃኔዓለም ይላክልን። እግዚአብሔር ሁላችንን የሚጠብቅ በምሕረትና በቸርነት ይታደገን፣ ይቅር ይበለን። ሰላም ፍቅር ለሁላችንም ያውርደን፣ እንድንጸና ያልቆረብ እንድንቆርብ፣ አሁንም ንስሐ ያልገባችሁ እንገቡ። እግዚአብሔር ይርዳችሁ፣ እግዚአብሔር ይጠብቀን። የሰማነው በዝነ ልቦናችን አምላካችን ያውልብን። አሜን።